ቤቱ ሊታይ አይችልም። Court ላሉትና court እንዲህ ነው፣ court እንዲህ ነው ላሉት የ court ኡን ውጤት ደግሞ አዳምጡ።
ተሾመ አለሙ ነኝ፣ የኢትዮጵያ ስፖርትና ባህል ፌዴሬሽን ዋና ስራ አስኪያጅ። ዛሬ የምንገኘው ከፍተኛ ፍርድ ቤት ነው። September 12 2024 ዓ.ም። የተገኘንበትም ምክንያት የኢትዮጵያ ስፖርትና ባህል ፌዴሬሽን መስራች ነን የሚሉ 14 ግለሰቦች እኔን ከሰውኝ ዛሬ ጉዳዩ እዚህ ከፍተኛ ፍርድ ቤት ይሰማል ማለት ነው።
እንግዲህ ተሰርቆናል፣ በልቶናል የሚሉት ሰርቶ በተግባር ያሳየ ሰው ነው። ለ11 አመት ፌዴሬሽኑን ሲመሩ ለ11 አመት አንዳንድ ሺህ ብር በአመት ነው ያስገቡት። እሱ ሲያስረከቡት ፌዴሬሽን 11,000 ፓውንድ ነው ያስረከቡት። እሱ ግን በአንድ አመት ሰርቶ 30,000 ብር አስገባ። የዘንድሮ ገና calculate አልተደረገም። ገና calculate ሳይደረግ ዛሬ ፌዴሬሽኑ እሁድ ሰርቶ ሰኞ አምጣ፣ ምኑን ፌዴሬሽኑን አምጣ ማን አለው ወሰን accountant ሳይደረግ፣ ገንዘብ የገባው check ሳይደረግ፣ የሰሩ security ዎች ሳይከፈላቸው አምጣ ፌዴሬሽኑን። ለምን አላስበላም ሳቢ አላስቀምስም አላቸው። እያንዳንዱን penny በ receipt ሳይቀር ያስቀምጣል። ነግሬያቸዋለሁ። ተሾመ በጸባዩ ልጠሉ ትችላላችሁ፣ ደረቅ ስለሆነ እሱ ያላለው ካልሆነ እሺ አይልም። በዚህም ከኔ ጋር ተጋጭቷል። ነገር ግን በገንዘብ ግን እኔ አንገቴን ሰጥለታለሁ። One penny የሰው አይነካም። ማስትሬቱም እዚህ ሀገር የተማረ፣ high paid የሚከፈለው፣ ማንም የማይነዳው ማርቼዲስ እንዲህ እያለ የሚነዳ የሰው ገንዘብ አይፈልግም። ጉራጌ የሰው ገንዘብ አይፈልግም። የሰው ሀቅ ያወጣል። ሀቅ ደግሞ አያስበላም። አላስበላም ስላላቸው ነው ይሄ ሁሉ ችግር የተፈጠረው። 100,000 ብር accuse ሲያደርጉት ቆይተው ደግሞ 14,000 ብር ገቡ ማለት ነው። ይሄ የለንደን ያለ የኢትዮጵያ ሕዝብ meeting ተጠርቶ ቁጭ ተብሎ ሕዝብ እጁን አውጥቶ ጠቁሞ ካስረከበም ለእነሱ ያስረክባል እንጂ ስፖርት ሳይሰራ ይቀራል እንጂ ለንደን ላይ ማንም አባ ዝም ብሎ የአባት ንብረት አይደለም አምጣና አስረክብ የምትለው። ይሄ የለንደን እና የለንደን ነዋሪዋ ያቋቋሙት ቦክሰኞች እነ ይፍሩ 500-500 ብር አዋጥተው፣ እነ ቢኒያም አሉ የተባሉ ቦክሰኞች፣ በዛ ወቅት የነበሩ ስፖርተኞች 500-500 ብር አዋጥተው ያቀናጀቱት ነው። አሁን እነዚህ እንዘውረው እና አፍርጠው የሚሉት የሉም የነበሩ ማለት ነው። የመጣ የመጣ ይመጣል ይበላል። Okay የሚሉት ቢያጡ ዘንድሮ በጉራጌና ጉራጌ ነው ስፖርት ፌዴሬሽኑን ያሰራው ብለው ወደ ዘረኝነት ሊወስዱት፣ ዋናዋ ዋናዋ ትኬት የምቆርጠው የአማራ ልጅ ነበረች። ሁሉም አሉበት። ወሰን እንደ coordinator ሲመራ የነበረው የኦሮሞ ልጅ ነው። መሳይ እንግዲህ የፌዴሬሽኑ ምክትል አማራ ነው። ጉራጌ አምጥቶ security ውስጥ ያሉት እኔም ማውቃቸው የሚበልጡት የአማራ ልጆች ናቸው። ጉራጌ መርጦ ዘንድሮ አሰራ ባፋቸው ሙሉ አንድ የአማራ ልጅ አታሰራም ያለው እሱንም ተጣልቶ ይቅርታ ጠይቅ፣ ይቅርታ ከጠየቀ ይስራ አለ። ይቅርታ አልጠይቅም አለ። Period። ማንን ነው ወደ ዘር ልትጎትቱት? ጉራጌ ዘረኝነት ውስጥ አይገባም፣ ሊገባም አይችልም። ነገር ግን እኔ ዛሬ ላወጣው አላሰቡም። አይታችኋል። ልጅ የሆነ ልጅ የዚህ የእንትን ፌዴሬሽን የሀይሉን ፈረጃ ፕሮግራምን የሚመራ ልጅ ገብቶ ሮማን እንደዚህ cancel ተደርጎ እንዴት ዝምት ያለች ሲል በዓል ነው፣ ሰኞ እናወራበታለን። አሁን ይቅር ስለው ይሄ እኮ important ነው። በዚሁ 2 ቀን አዳራሽ ካላገኘ ትናንትና ሄደን እንደማይሆን ብራችን ተመልሷል። ስለዚህ ምን እየጠበቅሽ ነው? እነዚህ ሰዎች ሄደው ተመልሰው on ካረጉት ይህ ነገር ሚዲያ ላይ ውጣ አለ። አመጣና አወራ። ላስቆመው አልችልም። Okay፣ ላስቆመው አልችልም። መደወል ያለብኝ ቦታ ደውያለሁ። ይሄን ነገር fix አድርጉ። ሄደው የከሰሱት ሰዎች ሄዳችሁ personal problem ነው ያስገባ ነው በንዴት ነው ብላችሁ ይሄን ነገር on አድርጉ ብዬ ልክ ያለው መላክ ያለብኝን ሰው still እየጠበቅን ነው። ያደረጉት ነገር የለም። ጭራሽ ያናግረን ተሾመ ክሱን እንዲያነሳላችሁ ከሆነ አይነሳም። ልደበድቡት፣ ለሁለት ተሰብስባችሁ ልደበድቡት ስላልሞተ ስላልፈነከታችሁት ነው። ካሜራ አለ።
እያንዳንዳችሁ ስትዝቱበት የነበረ ልጁ እያንዳንዳችሁን ይቀዳችኋል። ሞኝነታችሁ የምትጣሉት ከማይበገረው ከተሾመ ጋር ነው። የሚያሳዝነው እሱ ባጠፋው በአመት አንዴ የሚያዘጋጀውን የጉራጌን ኮንሰርት ሄዳችሁ አጥፍታችሁ ሮማን እንዲያትበይ፣ ሮማን እንዲያትበይ። ሳሚ ተቀርተ መጥቶላል። ሮማንን አልፋታትም ነው ያልከው፣ እኔም አልፋታም። አይገርምህ? You don't know me። ሂድና እዛ የምታስፈራራውን ሰው ሰብስባ አስፈራራ። እኔ የምፈራው ማንም ሰው የለም። ሀቅና ሀቅ ነው የምናገረው። አለቃትም ነው ያልከው ነው፣ እኔም አለቅህም። አይገርምህም? Who are you? አንተ ዛቻ የምታደርገው የምትኖረው ለንደን ሀገር ነው። አለቃትም ነው ያልከው፣ እኔም አለቅህም። ክሱ ላይ ድምፅ ደርሶኛል፣ አስገባሃለሁ። አንተንም ማለት ነው ትከሰሳለህ። ሚዲያ ላይ ወጥተህ ሮማንን አለቃትም ማለት ምን ልደበድበኝ ነው? ልደበድበኝ ነው? ቀድቻ አለሁ። ማንንም ምፈራ ነገር የለም። ለሀቅ ነው የምቆመው። ጋልደወሉ ለምን መልስ የላቸው? ተሾመ እንዲያደረገን ሮማን ስፖርት ፌዴሬሽኑ ተዘረፈ ብሎ ለማለት መሳይ የላከው message ላሳያችሁ። ሻጥር ባይኖረው እውነት እነሱ በሀቅ ቢሆን የሰሩት እኔን ሊያናግሩኝ ይችሉ ነበር። ይሄ ግን purpose የተደረገ ነገር መሆኑ ይሄ ነው የሚያመለክተው። ለሌላ ጊዜ ለምን ይደውላሉ? ሁለቱም ወሰንም እሱም ለማቃጠር ወሬ ለማባዳት ይደውላሉ። ኖር ይደውላሉ። ሊያጠቁ ሲፈልጉ ጉራጌን ግን እንደው እውነት እነሱ ጉራጌን ማጥቃት ፍላጎት ከሌላቸው ደውለው ሮማን እኛ ከተሾመ ጋር ችግር አለብን፣ ችግር ሳይጨርስ ይህን ከፊት ለፊት ሆኖ የእሱ ስም መሆን የለበትም አስነሱ ቢሉን የራሴን ስም አጽፋለሁ። የወጣው ፖስተር ላይ የኔና የመቤት number ነው፣ የእሱ number የለውም። ግን ለጉራጌ ሕዝብ ያላቸውን ንቀት ነው ያሳዩ። እንዴ ንቀት ነው ያሳዩ። እስቲ እናት ወልዳለች በርሚንጋም አዘጋጁ። እኔ መጥቼ ካልበጠበጥኩ እኔ እውነትም ሮማን አልወለደችኝም ማለት ነው። ሰያ ዲጄ ነህ፣ ስምን አልጠራም ብያለሁ። እዛ ቦታ ላይ ዲጄነት ስራና እኔ የልጅህ እናት ነኝ፣ ለእኔ ያለህን ንቀት ነው የምታሳየኝ። I'm telling you ሰያ፣ እየነገርኩ ነው። በዚህ መልኩ ጥቃት እየደረሰብን አንተ እዛ ቆመ ዲጄውን አንተን ራስህን ነው እዛው የምጀምርክ። ስንከባበር እንከባበራለን። ያ የእኔ ጥቃት የልጅ ጥቃት ነው። ይህን ማወቅ አለብህ። ጭራሽ እዚህ ሚዲያ ላይ ወጥቶ ሳሚ እየዛተብኝ ይገኛል። ዛቱ ማንም አባታችሁን እንደማልፈራ አሳይሃለሁ። ልታስቆም ይገባል። ሰያ፣ እነዚህ ልጆች ካላስቆምካቸው ሌላ ነገር ውስጥ ነው የምንገባው። አስቁማቸው። ስሜን mention አድርጎ እንዳያወራ አስቁማቸው። ዛሬ አልገባም ብዬ ነበር። Voice record ደርሶኝ ነው ሮማን የምትባል እንዴ! አረ ተረጋጋ በእናትህ። ሄደህ የምታስፈራራውን አስፈራራ። እኔ ሮማን ተሰማ ማንንም አልፈራ። ማታቆም ወታችሁ ሚዲያ ላይ ስሜን ከጠራችሁ ዋጋ አስከፍላችኋለሁ። ስነ ስርዓት አድርጋችሁ ቁጭ በሉ። ሲያከብር ተከበር። እኔ እኮ ችግር ብፈልግ በጉራጌነት ነው የተነሳችሁበት ብዬ ክል ከአንድም ስንት ጊዜ እኮ ደውላችሁ ጠይቁት። ሚዲያ ላይ ወጥቼ መናገር እችላለሁ። እኔ ሁለቱም ጓደኞቼ ናቸው፣ አልፈልግም፣ እዛው ይጨርሱ ብዬ ነው ዘውዱ ሾን interview አልቀርብም ያልኩት። እናንተ ረመዳን ባደረገው ሄለንን ለማጥቃት የጉራጌ ልጅ ሽሻ ጫስ ናት። እንኳን ሽሻ እጣን አታጨስም የጉራጌ ልጅ። እሷ ሽሻ ልትነግድ አምጥታ ገንዘቡን ወስዳለች ብላ ስሟን accuse አድርገሃል። ይሄም ያስከስስሃል። Accuse ሚዲያ ላይ፣ ዓለም የሚያየው ሚዲያ ላይ እኔ ባለቤቷ እያለሁ ከእኔ ጋር የሚሰራው ልጅ ነው፣ ከእኔ ጋር የሚሰራው ልጅ ነው፣ ከእኔ ጋር የሚሰራው ልጅ ነው። እኔ ባለቤቷ እያለሁ ከእኔ ጋር የሚሰራው ልጅ ነው። ጉራጌ ልጆች copy link አድርጉት፣ copy link አድርጉ። ይህን እውነታ ማወቅ የምትፈልጉ copy link አድርጉ። ዝም ብያቸው ነበር። ይቺ የሚያያት ሰው ስላጣች፣ የምታረገውን ስላጣች እኔን accuse የሚያደርግ ፈልጋ አቡሰላት የምትባል ዋጋ ትከፍያለሽ። ቀድቼሻለሁ። እመቤት ትናንት በክብር አስገብቼሻለሁ። ይቺ ሮማን የምትባል ብለሽ እኔን ያናገርሽ okay fine ነው። Really አጠገቢ ስለቆምኩ ስለተለማመጥኩሽ ምን ነበር ያልሽው? ላውራው እንዴ? እኔ አንቺ በወረድሽ መልኩ አልወርድም ብዬ ዝግጅቱ የምታዘጋጀውን እሷ ናት። እኔ እንደ ሕፃን ልጅ ለምኜ ለምኜ ለአንቺ ብዬ ነው እንጂ ፕሮግራሙን አዘጋጃለሁ ብዬ የዛን ቀን ስልኬን አስቀምጬ ልጠፋ ነበር አለች። You see እንደዚህ ተንኮል ነው የምታስበው። ይህን መናገር ስላለብኝ አክብሬሻለሁ። ወተሽ በዚህ መልኩ እኔ መዘርጠታሽ እንግዲህ here we go ከተሾመ ጋር ስለተጣላች ምንድን ነው ያለችው? የምግቡን ፕሮግራም የምታዘጋጀው እሷ ናት። የዕለት ሁለት ስልኬን አጥፍቼ ልጠፋ ነበር አንቺ ስለለመንሽ ነው ብላ ቃል ለቃል ነው ያለችው። ስለዚህ የለችበትም ማለት ይከብዳል አሁን ላይ ሳስበው። Really አንቺ የለንደን ፋኖ ተቆረቆርሽላቸው። Really አብሬያቸው ነው እኮ የምውለው። ማን እንደሆኑ ምን እንደሆኑ ከኔ በላይ አታውቂያቸውም። አንቺ ለእነሱ ተቆርቁረሽ ሂጂ እባክሽ accuse ልታረጊ እምሰማሽ ነገር የለም ማለት ነው። አለሽበት የተባለው ለዚህ ነው። አለሽበት የተባለው ለዚህ ነው። ወተሽ ይቺ ሮማን የምትባለው እዚህ ቤት በሰላም አውርታ ወጥታ እዛ እኔን የማማላት ስታውቀው ይቺ ሮማን የምትባለው really አንቺ ከተሾመ ጋር ስለተጣላሽ የመስቀል ፕሮግራም ክትፎ የምታዘጋጁ አንቺ ስልክ አጥፍቼ ልጠፋ ነው ያልሽውስ? አለበለዛ የተሰራበትን ብር ደግሞ ይዤ ሄጄ ራሴን የምሰጠው ብሩን ይዤ ሄዳለሁ ሁሉ ብላለች። እንግዲህ እኔ ሮማን ሆዴ ቲማቲም ነው፣ ድብቅ አላቅ፣ ሀቁን ስነግራችሁ ማለት ነው። ያው ሚዲያ ላይ ያመጣሁልሽ እንግዲህ ቅሌትሽን መናገር ከፈለግሽ በዚህ መልኩ እኔን disrespect ካረግሽ የተናገርሽው ቃል በቃል ይሄን አላልኩም ስትይ ነይና መጽሐፍ ቅዱስ ምቺ ማን አትችሉም። ጉራጌን አንገት ማስደፋት አትችሉም። ቻዩ የት ሄደች እመቤትን? ቆይ እንትናን share ላርግላት ሄለንን። እኔ እኮ በተቀመጥኩበት ነይ ፌስቡክ ላይ ጭራሽ እየተወያዩ ነው። ቲክቶክ ላይ እንዲወራ ከፈለጋችሁማ እያስገባ ቧይላችኋለሁ። እኔ ሮማን ተሰማ አልሽለጠለጥም። እኔ መሽለጥለጥ ምናምን አላውቅም። ሀቅ ሀቁን እነጋገራለን። ነይ ሄልዬ ነይ።